የሀገር ሰው ሰርገኛ መጣ በርበሬ ቀንጥሱ ይላል። ትራምፕ በአንጻሩ ሰርገኛ ሲመጣ እንደ ክፉ ዘመድ ሰርገኛውን እኮ ጠርጌ ነው አብሻ ያሳደግኩት እኔ ነኝ የሚል ክርክር ውስጥ ገብተዋል። ክፉ ዘመድ ገና ድክ ድክ ስትል አያውቅህም። አድገህ ለቁም ነገር ስትበቃ ከበረከቱ ሊካፈል እኔ እኮ ነኝ ያሳደግኩት ይልሃል። የትራምፕም ግድቡ የተገነባው በእኛ ገንዘብ ነው አባባል ልክ እንደ ክፉ ዘመድ ነው። ክርክሩ የመነጨው ከምን መንፈስ እንደሆነ ባንረዳም የፈርዖናውያን ታማኝ ወዳጅ የሆኑት ትራምፕ ሲሆን ሲሆን በስልት፣ አልሆን ሲል ደግሞ በማስፈራራት ቦምብም ፈንድቶ ቢሆን አባይ ይሉት ድንበር ተሻጋሪ ወንዝ እንዳይገደብ የአቅማቸውን ሁሉ ጥረው ነበር። እኮ ለምን ለማንስ ሲባል ታሪኩ ብዙ ነው። አሁን አሁን ቀረ እንጂ እኮ ኢትዮጵያስ መቼ ዋዛ ነበረች። ወንዙን ተጠቅማ ግብፅን እንዳሻት ትጫወትባት ነበር። የግብፅ መሪዎች ደረታቸውን እብጥ ባደረጉ ቁጥር የኢትዮጵያ መሪዎች ዋ ወንዙን ነው የምገድበው፣ አቅጣጫውን ነው የምቀይረው እያሉ ያስፈራሩ ነበር። ታዲያ ግብጾችም ይህን ሲሰሙ መግቢያ ይጠፋቸው ነበር። ስጦታና ጉቦ አስጭነው ወደ ኢትዮጵያ መሪዎች ይልኩ ነበር። በኋላ ታዲያ ምን ያደርጋል፣ አንድ የአጥኚዎች ቡድን መጥቶ አባይን ከእግር እስከ አናቱ ጎበኘና ኢትዮጵያን ሲያያት እቺ ሀገር ይህን የሚያክል ወንዝ የመገደብም ሆነ አቅጣጫ ለመቀየር የሚጠቅም ቴክኖሎጂ የላትም አለ። ከዚህ በኋላ ግብጾች እፎይ አሉ፣ ከአእምሮ ባርነትም አመለጡ። ይህ ከሆነ ከዘመናት በኋላ ነው አይችሉም የተባሉት ኢትዮጵያውያኑ ወንዙን ለመገደብ የቻሉት። ይሄኔ ፈርዖኖቹ ወደ ድሮ መደንገጣቸው ተመለሱ። አሁንስ ማን ይሆን የሚያድነን? ትራምፕ? ብቻ እስቲ ታሪክን መለስ ብለው ሲመለከቱት ደስ ያሰኛልና ወደ ኋላ እንመለስ። ፒያሳ ላይ G+5 የገበያ ማዕከል ከ3.9 ሚሊዮን አጠቃላይ ክፍያ ጀምሮ መሸጥ ጀመር። Ground floor በ7 ሚሊዮን ብር አጠቃላይ ክፍያና በ2.8 ሚሊዮን ቅድመ ክፍያ፣ አንደኛ floor ላይ በ5.5 ሚሊዮን አጠቃላይ ክፍያና በ2 ሚሊዮን ቅድመ ክፍያ፣ ሁለተኛ floor ከ1.5 ሚሊዮን ቅድመ ክፍያ ጀምሮ፣ ሶስተኛ floor ላይ በ4.2 ሚሊዮን ጠቅላላ ክፍያና በ1.2 ሚሊዮን ቅድመ ክፍያ፣ አራተኛና አምስተኛ floor በ3.9 ሚሊዮን አጠቃላይ ክፍያና በ900 ሺህ ቅድመ ክፍያ እየሸጥን እንገኛለን። የመኖሪያ አፓርትመንቶችን ለምትፈልጉም የተለያዩ አማራጮች አሉ። ስልክ 0943029648፣ 0951297271። ቴምር ፕሮፐርቲስ። የአባይ ውሃ ለግብጽ። ግብጾች ከጥንት ጀምሮ ስለ አባይ ውሃ መቋረጥ ያደረባቸው ስጋትና የወንዙ ጥገኛ መሆን በዚህ ፕሮግራም በዝርዝር ይቀርባል። የአባይ ምንጩ ብቻ ሳይሆን ውሃውን ከነደለሉ ከወንዙ በላይ ክፍል ለሚኖሩ ኢትዮጵያውያን ፈጣሪ ስለለገሳቸው በተለይ የጥንት ግብፃውያን የአበሾችን እንቅስቃሴና እርምጃ ከዘመን ወደ ዘመን በትኩረት ሲከታተሉ ቆይተዋል። ገና ቀደም ብሎ በ17ኛው ክፍለ ዘመን በ1680 ዓ.ም ለመጀመሪያ ጊዜ አጼ ተክለ ሃይማኖት የግብፅ መሪዎችን ሲያስፈራራ አባይን ውሃ ሊነፍጋቸው መቻሉን በማሳወቅ እናንተን ለመቅጣት አባይ ራሱ በቂ ነው፣ ምንጩንና ውሃውን ጭምር አምላክ ለኛ በመለገሱ በዚሁ ኃይል በመጠቀም እናንተ ለማሰቃየት መቻላችንን እወቁት የሚል ማስጠንቀቂያ መስጠቱ ይነገራል። ለብዙ ሺህ ዓመታት በተፈጥሮ ወደ ግዛታቸው የሚፈሰው የአባይ ውሃ ተጠልፎ እንዳይወሰድ የግብጾች ትልቁ ፍርሃት ነበር። ፈርዖኖቹም ሆኑ የዛሬዎቹ ተራ የገጠሩ ነዋሪዎች የአባይን ወንዝ ፈሰስ አቅጣጫ ለማስለወጥ ጣልቃ ገብ ድርጊቶች ሊፈጸም መቻሉን አጠንክረው ስላመኑ በስጋት መንፈሳቸው ሲረበሽ ቆይቷል። ኮሊን በመጽሐፉ ስለዚህ ጉዳይ እንዲህ ሲል አትቷል። ከ944 እስከ 953 ዓ.ም ቀጥሎም ከ1059 እስከ 1066 ዓ.ም እጅግ የከፋ የውሃ እጥረት ነበር። ከ1180 እስከ 1182 ዓ.ም በአባይ ውሃ ከባድ እጥረት የተነሳ ግብጽ ውስጥ በተከሰተው መቅሰፍታዊ ችጋር በብዙ ሺህ የሚቆጠሩ ሕይወታቸው አልፏል። በ1201 ዓ.ም ከካይሮ ሕዝብ ሲሶ አልቋል። ተስፋ በመቁረጥ የግብጽ ሱልጣኖች ገጸ በረከት አስይዘው ኢትዮጵያውያኖች ዘንድ አምባሳደሮች በመላክ ውሃውን እንዳይገድቡባቸው ተማጽነዋል ይባላል። ጂኦ በመባል የሚታተመው መጽሔት በበኩሉ በጥቅምት ወር 2004 ዓ.ም ባወጣው እትሙ ስለዚህ ጉዳይ ሲጽፍ ግብጽ ውስጥ የወንዙ ውሃ ሙላት ሲቀንስና ነዋሪዎቹ በረሃብ ሲፈተኑ ሱልጣኑ የተዋህዶ ሃይማኖት ወይም ኮፕት ተከታዮችን አቡነ ፓትርያርክ ገጸ በረከት አስይዞ ክርስቲያኑ የኢትዮጵያ ንጉሥ ዘንድ ይልክ ነበር። በተላከው ገጸ በረከት ብቻ ሳይሆን በርህራሄ መንፈስ በመመራት ንጉሱ የአባይን ወንዝ ለመጥለፍ የተሰራውን ግድብ እንዲፈርስ ትዕዛዝ ሲሰጥ ወዲያውኑ የጎርፍ ውሃ ሱዳንን ያጥለቀልቃታል። የወንዙ ውሃ በቀን 15 ሳንቲም ከፍ ይላል። በ1080 ዓ.ም የአባይ ወንዝ ውሃ ሙላት ሳይታሰብ በተፈጥሮ ጠባዩ ሲቀንስ የኢትዮጵያ ንጉሥ ተንኮል አለበት ይባል ነበር። ይህም እምነት የመነጨው በመካከለኛው ዘመን ሲሆን በግብፅ ረሃብ የገባው ወንዙ በኢትዮጵያውያን በመጠለፉ ስለሆነ በዚሁ የተነሳ የግብፅ ገዢዎች የአባይ ውሃ ፈሰስ እንደቀደመው የተለመደ ጉዞ እንዳይሰናከል የኢትዮጵያን ንጉሥ ይማጸኑት ነበር።
ከ14ኛው ምዕተ ዓመት አጋማሽ ጀምሮ ከእስልምና ሃይማኖት ተከታዮች ጋር የጀመሩትን ትግል ለማሳካት የአውሮፓ መንግስታት የዝነኛውን ፕሪስተር ጆን ድጋፍና እርዳታ መጠየቃቸውን መካከለኛው ዘመን ላይ የተጻፈ ዜና መዋዕል ያወሳል። እስከ 19ኛው ምዕተ ዓመት መጨረሻ ድረስ ሊቃውንትም ሆኑ የጂኦግራፊ አጥኚዎች ኢትዮጵያ ግብፅን ከምድረ ገጽ ለማጥፋትና ፈጽሞ በረሃ ሆና እንድትቀር ጥቁር አባይን ወደ ቀይ ባህር ወይም ወደ ሌላ ቦታ ለመጥለፍ ትችላለች የሚል አስተሳሰብ ያዛምቱ ነበር። የክርስትና ሃይማኖት ኢትዮጵያ ውስጥ የገባው በአራተኛው ዘመን የአክሱሙ ንጉሥ ኢዛና ከተጠመቀ በኋላ ነው። አዲሱ ሃይማኖት ሊስፋፋ የቻለው ከኮንስታንቲኖፕል በመጡ ሶርያውያን መነኩሴዎች አማካይነት ሲሆን የምስራቅ ቤተ ክርስቲያናት ሃይማኖት የምንኩስናን የሃይማኖት ስርዓት ጭምር አገር ውስጥ ይዘው ገብተዋል። ኢትዮጵያም የክርስትና ሃይማኖት ጋሻ መሆኗን በማሳወቅ የግብፅ ኮፕቶችን በሚያጠቃው ሱልጣን ላይ የአባይ ወንዝን በመጥለፍ የበቀል እርምጃ ለመውሰድ እንደማታመነታ በየጊዜው ማስጠንቀቋን እነዚሁ ደራሲዎች ጽፈዋል። ይህም በመሆኑ ፈረንጆች ግብፅን ለኢትዮጵያዊ ንጉሥ አሳልፈው እንዳይሰጡ ሱልጣኑ በአንድ በኩል ሲሰጋ፣ በሌላ በኩል የአባይ ወንዝ ውሃ ሳያቋርጥ ወደ ግዛቱ እንዲዘልቅ ለማድረግ ሱልጣኑ ኢትዮጵያን እንዳይተናኮሳት ንጉሱ በተጠንቀቅ ይጠባበቅ ነበር ይባላል። በ1520 ዓ.ም ኢትዮጵያ የገባው የፖርቱጋል የዲፕሎማቲክ ተልእኮና በ1540 ዓ.ም ኤልቫሬዝ ባቀረበው የተልእኮ ዘገባ የአባይን አቅጣጫ የማስለወጥ ሐሳብ መሰረተ ቢስ መሆኑ ተገለጸ። በተጨማሪም በሚያዝያ ወር 1618 ዓ.ም ጄሱዊቶች አባይ ምንጭ አቅራቢያ ሲደርሱ የአባይን ውሃ ጠልፎ ወደ ሌላ አቅጣጫ ለመምራት በዘመኑ የነበረው የቴክኖሎጂ ደረጃ የማያስችል መሆኑን ሊረዱ ችለዋል። ግብጽ የሚዘልቀው የአባይ ውሃ በየዓመቱ የፈሰሱ መጠን ውጣ ውረድ በኢትዮጵያ ግዛት በሚጥለው ዝናብ መዛባት የተነሳ በቅድሚያ ታውቆ የሚጠበቅ ባለመሆኑ ነው እንጂ የግብጽ ውሃ ችግር የኢትዮጵያ ነገስታት ድርጊት እንዳልሆነ ታመነ። ዋናው ቁም ነገር ኢትዮጵያ ወንዙን አቅጣጫ ለመለወጥ ብቁ ቴክኒካዊ መሳሪያ ይኑራት አይኑራት ሳይሆን በአፈ ታሪክ ብቻ ስጋቱ ለብዙ ዘመን እያንዳንዱ መንፈስ ውስጥ ተቀርጾ መቆየቱ ነው። ግብጽ የአባይ ወንዝ ጥገኛ መሆን። በዓለም ውስጥ ግብፅን ያህል የአንድ ወንዝ ጥገኛ ሆኖ የሚኖር አገር ፈጽሞ አይገኝም የሚሉ ብዙዎች ናቸው። በዚህ ላይ ውሃውን ከሌሎች ወንዙ ከሚያቋርጣቸው ሀገሮች ጋር የመጋራት ችግር ሊነሳ ይችላል የሚል ስጋት እየዳበረ መጥቷል። ቤተሞን የተባለ የፈረንሳይ ደራሲ እንደጻፈው ከማንም ሌላ ሀገር በበለጠ የግብፅ የመኖር ዕድል የሚወሰነው በሙጥኝነት ይዛ የቆየችው የመላ ሕይወት ዋስትና ምልክት የአባይ ወንዝ ነው። ይህም ከወንዙ ጋር በተለጣፊነት መቆየት ከጊዜ ብዛት ስለ ወንዙ ያላት አቋም በአጠቃላይ ዓይነ ስውር ስላደረጋት በሕዝቧ ምናብ ወንዙ ከበረሃ በተአምር ፈልቆ በወንዙ ከላይ ክፍል የውሃ ችግር እንደሌለ ተቆጥሮ ችግርም ቢኖር ግብፅ ትኩረት የሰጠችው አቋም በምንም አይነት ዘዴ ድርቀት ያጠቃው አፍሪካና ዝናብ የተቸረው አፍሪካ ሱዳንን ይጨምራል በመካከላቸው የሚገኘውን አካባቢ በቁጥጥሯ ስር ማድረግ መቻል ነው። ከአባይ ተፋሰስ ሀገሮች መካከል ግብፅ ከፍተኛውን ስፍራ የያዘች ሀያል መንግስት መሆኗ ቢታወቅም የውሃ አቅርቦት ዋስትና ጉዳይ ላይ ደካማነቷ በበለጠ እንደሚያጋልጣት አይካድም። በወንዙ ከላይ ክፍል የፈሰስ መጠኑም ሆነ ጥራቱን የሚያስተጓጉል ማናቸውም ድርጊት የግብፅን አካባቢ ሁኔታ፣ የኢኮኖሚ ምቾት፣ የሀገሩን የውስጥ ፖለቲካም ሆነ የውጭ ጉዳይ አቋሙን፣ ጸጥታውንም ጭምር ሊያናጋ ይችላል ተብሎ ተገምቷል። ናቪል አብድልፈታ የተባለው የፖለቲካና የስትራቴጂ ጥናት ማዕከል ተመራማሪ የግብፅ ዜጋ ስለዚህ ጉዳይ የሚከተለውን ጽፏል። በአባይና በግብፅ ጸጥታ መካከል የውስጥ አካል ትስስር አለ። ይህም በግብፅ ሕዝብ ሕሊና በጥብቅ የተቀረጸውን ስሜት ነው እንጂ የሚያንጸባርቀው ታስቦ የተደረሰበት ሁኔታ አይደለም። ዞሮ ዞሮ ሁሉም ነገር ከአባይ ተነስቶ ተመልሶ ወደ አባይ ነው የሚመጣው የሚል እምነት አለ። ስለዚህ የአባይን ተፋሰስ ቁጥጥራቸው ስር ለማድረግ በ19ኛው ምዕተ ዓመት በተለይ ግብጾችና እንግሊዞች ያደረጉት ሙከራና ጥረት ማስገረም የለበትም። የአባይን ተፋሰስ ለመቆጣጠር ግብጾች ቀጥሎም እንግሊዞች የወሰዱት እርምጃ። የአንድ ሀገር ሕዝብ በሙሉ የዕለት የውሃ ፍጆታውን ብቻ ሳይሆን የሚበላውን እህል ጭምር ለማብቀል የአንድ ታላቅ ወንዝ ጥገኛ ከሆነና ይህም ወንዝ የሚመነጨው ከሌላ ባዕድ ሀገር ከሆነ የዚህ ሕዝብ መንግስት ከላይ ክፍል የሚገኙትን የወንዙን ተጋሪ ሀገሮች የፖለቲካ ሂደት በቅርብ መቆጣጠር እንደ ግዴታ ተወስዷል። መጀመሪያ ግብጾች ቀጥለውም እንግሊዞች በዚህ አንጻር የወጠኗቸው እርምጃዎች በተከታታይ ከዚህ ቀጥሎ ይቀርባሉ። ተፋሰሱን በቁጥጥሯ ስር ለማድረግ ግብጽ ያደረገችው ሙከራ። ከእንግሊዝ የባህር አዛዥ ኔልሰን በሚመራ የባህር ኃይል ጋር ናፖሊዮን ቦናፓርት በገጠመው በአባይ ውጊያ ሽንፈት ማግስት ግብጽ ውስጥ የተፈጠረውን ትርምስ አስወግዶ መሐመድ አሊ በምክትል ንጉሠ ነገሥት ሀገሩን በሚያስተዳድርበት ወቅት ግብጽ ከቱርክ አገዛዝ ወደ ነጻነት ያመራችበት ጊዜ ሆነ። በዚህ ተራማጅ መሪ በምትገዛበት ዘመን ግብጽ በቴክኖሎጂ ከሌሎች የአፍሪካ ሀገሮች እጅግ ብልጫ ስለነበራት ስልጣኗን ከጠረፋ ውጭ ለማደርጀት የተነሳሳችበትም ወቅት ስለነበር በነበራት ዘመናዊ የጦርና የመጓጓዣ መሳሪያዎች በመጠቀም በፖለቲካ ድክመትና በኢኮኖሚ ኋላ ቀር የሆኑትን የአፍሪካን ሀገሮች በመውረር በአባይ ተፋሰስ የበላይነቷን ለማረጋገጥ በብርቱ ጥራለች። የግብፅ ጸጥታና ልማቷ ሊዳብር የሚችለው የአባይ ወንዝ የሚመነጭባቸውን አካባቢዎች በመውረር ቁጥጥር ስር በማድረግ ብቻ መሆኑን መሐመድ አሊ ለመረዳት ጊዜ አልፈጀበትም። ከዚህም እምነት በመነሳት ነው በ1820 ዓ.ም የአባይን ወንዝ የበላይ ክፍል በመውረር አረባዊ የግዛት ወሰን አፍሪካዊውን ሱዳንንም ጭምር ለማካተት የቻለው። መሐዲስቶች አምፀው ኬዲቭን በ1884 ዓ.ም እስከወጉበት ድረስ ሱዳን በግብፅና በቱርክ ተገዝታ ቆይታለች። ሱዳንን ከወረረ በኋላ የግብፅ ጦር ወደ ምዕራብ ኢትዮጵያ ሊያመራ በመቻሉ በ1834 ዓ.ም ከሰላን፣ በ1838 ቃላባትን፣ በ1846 ምጽዋን መያዝ ቻለ። ከዚያም የኩናማን ግዛት በ1869፣ ሐረርን በ1875 ዓ.ም ለመቆጣጠር በቅቷል። በሌላ በኩል ደግሞ በእንግሊዞች ፊት የቱርኩ ሱልጣን የምጽዋን ወደብ ለኢትዮጵያ መልሶ ከማስረከብ ይልቅ ለራሱ ሎሌ ለግብፁ ኬዲቭ ግንቦት 20 ቀን 1868 ዓ.ም አሳልፎ ሰጥቷል። በዚህ ሂደት ነው የአባይ ሸለቆ አብዛኛው ክፍል በግብፅ ቁጥጥር ስር ሊገባ የቻለው። የመሐመድ አሊ የልጅ ልጅ ኬዲቭ እስማኤል ከ1863 እስከ 1870 ዓ.ም በነገሰበት ዘመን ግብፅ የአባይን ሸለቆ ዳር እስከ ዳር በቁጥጥሯ ስር ለማድረግ የነበራት ምኞት ጉልህ ሆኖ የታየው ግብፃዊው የኢኳቶሪያል አፍሪካ ግዛት የሚል ተቋም በመቋቋሙ ነው። ይህ በአባይ የግብፅ ግዛት ተቋም አንገብጋቢውን የሀገሪቱን የውሃ ችግር ለማስወገድ የአባይን ምንጮች በቅርብ ተቆጣጥሮ ለማቆየት ታስቦ ነው። በተለይ አውሮፓውያን ሀያላን መንግስታት የወንዙ ምንጮች የሚገኙባቸው ግዛቶች ውስጥ ጣልቃ እንዳይገቡ ኬዲቭ በቅርብ ለመከታተል ይረዳዋል ተብሎ ስለታመነበት ነው። በአንድ ወቅት ጣሊያኖች ወደ ሶባት ወንዝ በማምራት ላይ መገኘታቸውን ኬዲቭ በሰማ ጊዜ ግብፃዊ የኢኳቶሪያል ክፍለ ግዛት ጠቅላይ እንደራሴውን በአስቸኳይ ወደ ሶባት በመላክ ግብፅ በግዛቱ ያላት መብት በይፋ እንዲያስታውቅ አድርጓል። በዚህም ለመረዳት እንደተቻለው አባይ የግብፅ ወንዝ መሆኑን ለማረጋገጥና በወንዙ ተፋሰስ ያለውን አካባቢ በኃይል ለመያዝ የኢስማኤል ጽኑ ፍላጎት መሆኑን ነው። በዚህ መሰረት ማንኛውም የአውሮፓ ሀያል መንግስት በምንጩ አካባቢ ዝር እንዳይል ማድረግ ዋና ግቡ ነበር። ይህንን ምኞቱን በተግባር ለመፈጸም ከአውሮፓና ከአሜሪካ ቅጥር የጦር መኮንኖች የራሱን ጦር ኃይልና የግዛቱን አስተዳደር እንዲያደራጁ አድርጓል። በአባይ አካባቢ እንግሊዞች የነበራቸው እቅድ ጥርጣሬና ስጋት ላይ እንደጣለው በግልጽ ሊታወቅ የቻለው ቻርልስ ቻይሎንግ ለተባለ አሜሪካዊ ኮሎኔል የጀነራል ጎርደን ኤታማዦር ሹም ስታንሌ የወረራ ዘመቻ ከማከናወኑ በፊት ኡጋንዳ እንዲሄድ የትዕዛዝ መልእክት በማስተላለፉ ነው። ይህንንም ያደረገበት ስታንሌ ኡጋንዳን በእንግሊዝ ስም ለመያዝ መነሳሳቱን በመጠራጠር ነበር። ግን እንደታየው ተልእኮ ሊቃና አልቻለም። ኬዲቭ እስማኤል በአባይ አካባቢ ያሉትን ግዛቶች ለመውረር 16 ያህል ዘመቻዎች አከናውኗል። ከ1832 እስከ 1876 ኢትዮጵያን ለመያዝ በፈጸመው ውጊያ የአፄ ዮሐንስን ጦር ኃይል ለመቋቋም ፈጽሞ አልቻለም። እንዲያውም በጉንደት ምዕራብ ወንዝ አካባቢ ህዳር 16 ቀን 1878 ዓ.ም እንዲሁም በጉራ ከመጋቢት 7 እስከ 9 ቀን 1876 ዓ.ም በተከናወነው ፍልሚያ የግብፅ የጦር ኃይል መራራ ሽንፈት ገጥሞታል። በዚህ ወቅት ኢትዮጵያው ጀግና ራስ አሉላ ከኤርትራ ግዛት እስከ ቀይ ባህር ዳርቻ ድረስ ወደ ኢትዮጵያ እንዲመለስ አድርጓል። ኢትዮጵያን ለመውረር የተደረገው ሙከራ በዚያ አኳኋን አከተመ። ከሽንፈቱ በኋላ እስማኤል ጣሊያን ሀገር በስደት ላይ እንዳለ በ1895 ዓ.ም አርፏል። ይህ ሁሉ ታሪክ የሆነው አባይ ከላይ ተንደርድሮ ወደ ታች የሚፈስበትን አቅጣጫ ሀበሾቹ እንዳይቀይሩት ደግሞም ገድበው እንዳይጠቀሙበት በሚል ፍርሃት ነበር። ታዲያ ዛሬ ሀበሾቹ አቅማቸው ፈቅዶ ወንዙን ሲገድቡት ከግብፅ እስከ አሜሪካ ሀገር ቢታመስ ምን ይደንቃል? ምንም።